በመጨረሻም የናሆም እናት ሀሳብ እንግዲህ የተሳካላት ይመስላል። ምሩ የበላቸው ምግብ እያንዳንዱ ከሆዷ ውስጥ ሊቀመጥላት አልቻለም፣ እያስመለሳትም ይገኛል። ኪራ የመኪና አደጋ ከደረሰበት በኋላ ጽናት የምትባል ሰው እረስቶ አሁን ላይ ወደኋላ መለስ ብሎ ቤታ የት ነች በማለት እንግዲህ ጓደኛው ናሆምን ያፋጥጠዋል። ካፌ ሂደው የተለመደውን በወጣትነታቸው ጊዜ የሚጠጡትን መጠጥ አንድ ሁለት ሲሉም ነበረ። በዚህ የተነሳ ያች ቤቲ እኮ ስልክ ስደውልላት አታነሳም፣ ምንድን ነው ችግሯ ብሎም ለናሆም ጠየቀው። ናሆምም ከዚህ ውጭ አሁን የምታስታውሰው ነገር የለም፣ በቃ ምን ነበረበት በዛው አልተመለስክ እያለም እንግዲህ በልቡ እያጉረመረመ እሷ እኮ አገባች ደግሞ ስለ እሷ ታወራለህ እንዴ? በጣም ሀብታም የሆነ ልጅ አግኝታ አግብታ ሲጀመር ከሀገር ውስጥ የለችም ውጭ ሀገር ሄዳለች አግብታለች ይለዋል። አራ ቤታማ እንደዛ አታረግም፣ ያንተ ስነ ስርዓት እንደዛ ትናገራት፣ ቢያንስ እኮ እኔ ጓደኛ ነኝ አክብረኝ እያለ ናሆምን ያናግረዋል። እኔ እውነቱን ልንገር ብዬ ነው ጓደኛዬም ስለሆንክ ነው፣ ስለ እሷማ ማሰብ የለብህም ብሎ ናሆም እንግዲህ ትዳሩን ላለማፍረስ ያደረገው ሙከራ በጣም ደስ ይላል። ቤቲ ከመጣሽ ግን ተመልሶ አግብተሻል አልተባለ ብሎ እንዳይመለስ ያስፈራል። በሌላ በኩል ጽናት እንግዲህ ከገጠር ከሄደች በኋላ በፍቅሩ እየተቃጠለች ትገኛለች። ኪራ አልደወለም። አባቴንስ ምን ልበለው? በጣም እኮ እያፈረብኝ ነው። አሁን እንዴት ነው ለማያውቀው ሰው የሚድረኝ? ለእንደዚ አይነት ሰው በሰው መጥቶ ጠፍቶ ለቀረ ሰው እንዴት ነው ምን ብዬስ ልንገረው? እያለች እየተጨነቀች ነው። ኪራ ወደ ቤት ከገባ በኋላም እንግዲህ ኤደንን አግኝቷን ነበረ። ኤደንም ያ የድሮ እንግዲህ ተጫዋቹ ኪራ መስሏትና ቀልደኛው መኝታ ክፍሉ ሄዳ ነበረ። የፍቅር ስሜት እንዳላት እንግዲህ የታወቀ ነው ኤደን ለኪራ። ከሄደች በኋላም ሰተት ብሎ ይገባባታል ኪራ ወደ መኝታ ክፍሉ። እንዴ አንቺ ቆንጆ እዚህ ምን ትሰሪያለሽ? በጣም ነው የምታምሪው እያለ ጠጋ ጠጋ ማለቱን ጀመረ። ኤደን ያልተለመደ ባህሪ ሲያሳያት ግራ ተጋባች። ምን እየሆንክ ነው? እንዲ አንተ እኮ እንደዚህ አይነት ሰው አይደለም ኪራህ ነህ ግን የሚል ጥያቄም አከታተለች። ምን ችግር አለው? ምን ነው አንቺስ እንዴ ብዙ ማገዶ ትፈጃለሽ መሰለኝ ይላታል። በል ዞር በልልኝ እናቴ በጤናም አይደለም ትልና ገፍትረው ትወጣለች ከክፍሉ። ሩጣ ወደ ሳሎን ነበር ሄደችው። በሌላ በኩል እንግዲህ ማኪ የሰንሁት በቃ ኮስታራ እናቴ ልተው ብል እንኳን ዝም ብዬ ውሸት ሳቅ መሳቅ አልችልም። ያ እናቴ የሚባለው በእጅ ስንት ነገር እንዳልበላና እንዳልጠጣ ሁሉ እኮ አሁን ሲያየኝ በቃ በጥፊ ነው የማጋጭሽ። አዎ ሴት አይመታም ብለሽ ነው እንዴ እንደዚህ የምታናገሪኝ? ይላታል እህቱን ኪያን። ኪያም እኔም አንስቼ ነው የምዘረግብህ ስትመታኝማ ቆሜ አላይህም ትለዋለች። መለስ አለና ቆይ ይህን ቃል ከዚህ በፊት ተናግረሽ ነበር እንዴ አለ። ከዛ አዎን አለችው ኤደንም። ተነስቶም ሄደ። ኒናንም ልቀስቅሳት ብላ ሄዳ ቀሰቀሰቻት። ኒናም የጀመረችው ወሬ ነበረ። ትናንትና የጀመርኩት ወሬ አለ አይደል? ስለ ኤደን ማጣራትም አለብኝ። ያው ኤደን ተሳስቻለሁ፣ ከዚህ በኋላ አይለመደኝም፣ ማፍቀር የለብኝም፣ ስህተት ነው፣ ሚስት አለው እያለች ስትቀባጠርላት ነበረ። ይህንማ መጨረስ አለብኝ ከማን ፍቅር እንዳያዛብላ ተከታተለቻት። ዳዊትም ለናሆም ደውሏል። የጽናት ጓደኛ ነኝ፣ ኪራ ደህና ነው? ስለ እሱ ልጠይቅ ነበር። አንተ ነህ ጓደኛ እንደዚህ የተጣላው? ነገሩ እንዳሰብኩ አይደለም፣ ይልቅ ስለ ኪራ ልጠይቅ ነበር፣ ምንድን ነው ይለዋል። ኪራ የመኪና አደጋ ደርሶበታል፣ የሚያስታውሰው ነገር የለም፣ ጽናትንም ደርሶ እረስቷታል ይለዋል። ምን በማለት ዳዊትም ይንቀጠቀጥና ስልኩን ይዘጋዋል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።